ድሮ በጣም ስጨናንቅ ወደ weed ማጨስ እገባ ነበር። አሁን ስጨናንቅ ወዴት እንደሚሄድ ታውቃላችሁ? ወደ ጂም መሄድ። ስፖርት ስሰራ የሆነ ስሜት ይሰማኛል፣ የደስታ ስሜት ማለት ነው። መግለጽም አልችልም። Like ስንቀሳቀስ ያ ውስጤ ላይ ታምቆ የነበረው ጭንቀት የሆነ ፑፍ ብሎ ይጠፋል ማለት ነው። I think ስሙኝ ልንገራችሁማ፣ በጣም እየተጨናነቅኩኝ ነበረ ላለፉት ወራት። I think I was kinda happy, but ጭንቀቴን እየደበቅኩኝ ነበር። ጭንቀት መደበቅ ላይ በጣም ጎበዝ ሆኛለሁ። I'm very good at it። በጣም። ለምንድን ነው እየተጨናነቅኩ የነበረው? ማስመሰል አበዛው ነገር፣ ማስመሰል አበዛው። የሆነ በሰዎች ተቀባይነት ለማግኘት ብዬ አነጋገሬን ስቀይረው ራሴን አገኛለሁ። አያችሁ፣ ታዋቂ መሆን አንዱ የሆነ አደገኛው ነገር ምንድነው ታውቃላችሁ? ይሆናል አይደለ? በቃ ብዙ ሰዎች እያፈቀሩህ፣ እየወደዱህ፣ እየወደዱህ ይቆዩና ከዛ በኋላ እነዚህ ሰዎች ግልብጥ ብለው እንደገና ያንተ ሰዳቢ፣ ያንተ አንቋሻሽ፣ ዝቅ ለማድረግ ተራቢ ምናምን ይሆናሉ። So እኔ አሁን like, you know what, I don't care፣ ሰው ይጥላኝ ይውደደኝ I don't care የሚል አስተሳሰብ አለኝ። ግን በጣም መደበቅ ላይ ጎበዝ ስለሆንኩኝ በጣም ችዬበታለሁ። ሰዎች ለእኔ ያላቸው አመለካከት ምንም አይነካኝም ብዬ አስብ ነበረ። ግን ሰዎች ለእኔ ያላቸው አስተሳሰብ በቃ አይምሮዬ impact እያደረገኝ ስለነበረ አነጋገሬም፣ act አደራረጌም፣ ሁሉም ነገሬ ማለት ነው እነሱን ሰዎች almost ለማስደሰትም ባይሆን I think attention ኣቸውን ለማግኘት ሆነ። So ከቲክቶክ ጋር፣ ከቪዲዮ መቅረጽ ጋር፣ ከመናገር ጋር፣ እናንተን motivate ከማድረግ ጋር ያለኝ ግንኙነት እየጠፋ መጣ ማለት ነው። So እኔ by the way ስለ ራሴ የምወደው ነገር ምንድን ነው? It's perfect እንዳልሆንኩኝ አውቀዋለሁ። Perfect ስላችሁ በሰውነቴ ምናምን ምናምን አይደለም። Perfect ስላችሁ it's just ሁሉም አዋቂ ነኝ፣ ሁሉም ነገር ማወቅ አለብኝ፣ አሁን በቃ ጎበዝ መሆን አለብኝ፣ አሁን ማሸነፍ አለብኝ፣ አሁን እንደዚህ መሆን አለብኝ፣ መሳሳት የለብኝም የሚለው አስተሳሰብ የለኝም። So እፈቅድለታለሁ ራሴን። Okay ተሳስቻለሁ፣ የሆነ ጥፋት ያጠፋሁት አለ፣ ወይም ደግሞ የሆነ የሚያጨናንቀኝ የሚጎዳኝ ነገር አለ፣ ግን እንደማይጎዳኝ እንደማያጨናንቀኝ እያስመሰልኩኝ ነበርኩ። You know? So አሁን ማስመሰል ለማቆም ወስኜ ያለው ደስ የሚለው ነገር ማለት ነው ከስልኬ እንትን ተናድጄ ምናምን ደብሮኝ በቃ ቲክቶክ እና ኢንስታግራም delete አደረግኩትና download ለማድረግ ሞክሬ እንደገና ማድረግ አልቻልኩኝም። ለምን እንደሆነ I don't know፣ App Store እምቢ ያለኝ ምናምን። So I think እግዚአብሔር ማለት ነው ሆን ብሎ ነው እንደዚህ ያደረገው። Because በቀን አሁን 10 ቪዲዮ ምናምን እለቅ ነበረ። ግን እነዚ 10 ቪዲዮዎች it's not from place of creativity፣ ከውስጤ ፈልጌ ሳይሆን it's just, you know, fuck it, who cares ብዬ የለቀቅኩት ቪዲዮዎች ናቸው። You know? So አሁን ግን እንድረጋጋ አድርጎኛል፣ which is I'm not posting that much videos። ይህ ቪዲዮ record አድርጌ በኮምፒውተሬ ነው post ማድረገው እና I'm like ስናገርም I can choose ረጋ ማለት፣ መፍጠን ካማረኝ ፈጥኜ እናገራለሁ። ግን ምፈጥነውም እናንተን ለማስደሰት ወይም ደግሞ scroll እንዳታደርጉብኝ ምናምን ምናምን ሳይሆን it's just like ያለሁበት energy ስለሆነ ነው። So I think ከታዋቂነት፣ ከ view፣ ከእናንተን ለማስደሰት የማደርጋቸው ነገሮች ያለኝ ግንኙነት በጣም በጣም እያስተካከልኩት ነው። በጣም እያስተካከልኩት ነው። እየተረጋጋው ነው። አንዳንዴ መቅለል ሲያምረኝም እቀላለሁ። ግን ያ ቅሌት attention ለማግኘት ወይም ምናምን ሳይሆን it's just because በቃ ያለሁበት ሁኔታ ስለሆነ፣ which is authenticity ማለት ይህ ነው። Like ያለህበት ሁኔታን ማንጸባረቅ። If you wanna speak slow ዛሬ slowly ትናገራለህ። ነገ መፍጠን ካማረክ ፈጥነህ ታወራለህ ምናምን። So I'm learning. I love you.